السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ በጣም ሰላም ነኝ። ተናፍቃችኋል ውድ ቤተሰቦቼ ማለት ነው። የት ሄድሽ ጠፋሽ ለምትሉኝ አለ ውድ ቤተሰቦቼ ኢንተርኔት ስለሌለ ነው። ለዛ ነው። ኢንሻላ በቅርብ እመጣለሁ ማለት ነው። Like share በማድረግ እስከምመለስ like share በማድረግ አበረታቱኝ ማለት ነው ውዶች። ይህ ሰላማችሁ ብዝት ይበል። ከዚህ በመቀጠል የሆነ ቪዲዮ ይዤላችሁ መጥቻለሁ። አስተማሪ
እዚህ ቦታ ደርሼ እንደዚህ አድርጌ ትላለህ። እንግዲያውስ እዛ ቦታ ለመድረስ ምንም አይነት አቋራጭ መንገድ እንደሌለ እወቅ። ምንም አይነት ሊፍት የለም፣ ምንም አይነት escalator የለም የሚሄደው ደረጃ ማለት ነው። የግድ የግድ ደረጃን አንድ በአንድ በአንድ እያልክ እየወጣህ ነው እዛ የምትደርሰው። የግድ ነው። እንደዛ ሲሆን ደግሞ ምናልባት ደረጃው ሊያደክም ይችላል፣ ግን እዛ ስትደርስ ለቦታው ትልቅ ዋጋ ትሰጠዋለህ። ትልቅ
በመጥፎ ሀሳብ እጅ ሰጥተህ አትደናቀፍ። እንደ እባብ ልባም፣ እንደ እርግብ የዋህ ሁን። በሕይወትህ እንቅፋት የሚሆኑብህን ነገሮች ሁሉ ተማርባቸው። ልባም ስትሆን በራስ መተማመንህ ይጨምራል። ክፉ ነገሮችን ሁሉ በክፋት ለማሸነፍ አትሞክር፣ በፍቅር አሸንፋቸው።
ከምታስቢው በላይ ጠንካራ ነሽ። ይኸውልሽ፣ ምናልባት አሁን ላይ ቁጭ ብለሽ ስታስቢው እወጣዋለሁ፣ እችለዋለሁ ብለሽ ከምታስቢያቸው ነገሮች ወይም መወጣት ከምትችያቸው ነገሮች ይልቅ የሆነ ጊዜ ላይ መወጣት አልችልም፣ ላረገው አልችልም ብለሽ ያሰብሽውን ነገር ከመወጣት ጥንካሬን ታገኛለሽ። ጥንካሬሽን ታይዋለሽ። ጥንካሬን ትጨምሪያለሽ። ስለዚህ ራስሽን መግፋት አትፍሪ። ያንን ነገር በተወጣሽ ቁጥር ጥንካሬሽ እየጨመረ ነው የሚሄደውና አትፍሪ። ሁል ጊዜ ከሚነጫነጭ ሰው ጋር ጓደኛ መሆን ትፈልጊያለሽ? የሴት የሚሆን የወንድ። አንተስ ሁል ጊዜ ውሃ ቀጠነ እያለ ብቻ በትንሿ ነገር complain የሚያደርግ፣ አቃቂር ከሚያወጣ ሰው ጋር ቢዝነስ መክፈት ትፈልጋለህ? አትፈልጉም። እንደዚህ አይነት ሰዎች ጋር በተቻላችሁ አቅም መቅረብ አትፈልጉም አይደል? ስለዚህ አንድ ጥያቄ ልጠይቃችሁ። እናንተ ምን አይነት ሰው ናችሁ? እናንተ ሰው ከእናንተ ጋር መሆን የሚፈልገው አይነት ሰው ናችሁ ወይስ አይደላችሁ?